ፈገግ ሳቃችንን ቀምተውን። ሰላም ውድ ቤተሰቦቻችን፣ በያላችሁበት ሰላምታችን ይድረሳችሁ። ይህ የተለያዩ ድርሰቶች በትረካ መልኩ ለእናንተ የሚደርሱበት የዩቲዩብ ቻናል ስለሆነ ሁላችሁም subscribe እያደረጋችሁ ቤተሰብ እንድትሆኑን መልእክታችን ነው። በዛሬው ዝግጅታችን ከዙቤዳ መጽሐፍ ላይ የተወሰደውን ፈገግ ሳቃችንን ቀምተውን የተሰኘውን አዘጋጅተን ለእናንተ እናደርሳለን። ከትረካው ጋር መልካም ጊዜን ተመኘን። ፈገግ ሳቃችንን ቀምተውን። ሁል ጊዜ ከጠዋት 12 ሰዓት እነሳና አማርራለሁ። እናቴ ደግሞ በዚህ ሰዓት እኔን ማየቱ በራሱ ያስቃታል። ያሳቃት ጉዳይ ባያስቀኝም ሳቋ ስለሚያስቀኝ እየሳኩ እናደዳለሁ። እናቴ ስትስቅ ማንም አለመሳቅ አይችልም። አይኖቿ ይጨፈኑና እንባዋ ጠብ እስኪል ረዥምና በየመሃሉ እፎይ ወይም ውይ የሚሉ ረፍቶች የተካተቱበት ሳቅ። አባቴ ኮስታራ ነው። እናቴ ፊት ሲሆን ምንጊዜም ላለመሳቅ ይታገላል። በሳቅና በመኮሳተር መካከል ላይ ያለ የቆመ ፊት ያለው አባት ደግሞ ያስቃል። ውይ ስቀ ብታርፈው ምናለ እንዳልየ እንዲህ ግራ የገባው አንበሳ ከምትመስል ውይ ፊትህ እኮ ሲያስቅ። በቃ እናቴ አታቆምም። አንዳንዴ ብቻዋን ሁና በሳቅ ፍርስ ስትል ደርስና አረ ማሚ ሰው ጉድ ይልሻል እላታለሁ። ውይ በስማም እቴ ስትገባ አታንኳኳም ሆ አስደነገጥከኝ እኮ ጥላቢስ ትልና በሳቅ ፍርስ። አታዩም ሁለት ድመቶች ተጣልተው የኩሽናውን ዕቃ ጨረሱት። ስኳር ነሽ ሽሮ፣ በርበሬ ድፍትፍት። ውይ ጉድ ጦር ሜዳ ትላለች የተደፋውን እያፈሰች። በቃ እናቴ እንዲህ ናት፣ ሳቅ የተመረቀላት። ዛሬም ታዲያ ገና በጠዋት ሳቋን ጀመረችው። አብርሽ ደህና አደርክ? ሳቋ ለሰላምታ እንኳን ፋታ አልሰጣትም። ፊቷን እየታጠበች ትስቃለች። ቁርስ እየሰራች ብቅ እያለች ትስቃለች። ማናገርም አትችልም። ሳቋ ስለሚቀድማት ማናገር አትችልም። አብርሽ ቁርስ ደርሷል። ፎይ ትስቃለች። ሳህኑ ከእጇ ሊያመልጣት እስኪደርስ ትስቃለች። እያንዳንዱ ቃሏ ረጅም የሳቅ ጅረት አለው። ኧረ ማሚ አይደብርሽም እንዴ እላለሁ ብስጭት ብዬ። አይ እኔ እኮ ያሳቀኝ ያሳቀኝ አብርሽዬ እያቀራረበች አይኖቿን የሞላውን እንባ በክንዷ ትጠርጋለች። በጠዋቱ ይህን የሚያህል ሳቅ። አባቴ ያንኑ ግራ የገባው አንበሳ የመሰለ ፊቱን ይዞ ከመኝታ ቤት ብቅ ይላል። አሁን ማሚ በእጇ የያዘችው የሻይ ማንቆርቆሪያ እስኪያመልጣት ሳቋ ወሰኑን አልፎ ይንፎለፎላል። ወደ አባቴ እያየች ዛሬም እየጠበቀው ነው ይላል ወገቡን ይዞ። በደንብ ነዋ ትላለች እናቴ። ጎረቤታችን አቶ ኤፍሮ የሚባሉ ሰው እያሉ መኪና አለቻቸው ካለመኖር የማትሻል ክርክስ ያለች ዴክስ። ጠዋት ወደ ትምህርት ቤት ስሄድ ይችን መኪና የመግፋት ጎረቤታዊ ግዴታ አለብኝ። ደግሞ ክብደቷ ባቡር የገፋው ነው የሚመስለኝ። አነነነን ካካካካካ ትልና ዝም። እንደገና እንገፋለን። በዋናነት እኔ ኤልያስና ፍቅሩ ነን የምንገፋው። አቶ ይፍሩ በራቸው ላይ ይቆሙና የትም ዓለም ተሰርቶ የማያውቅ ስፖርት ወይም መወራጨች እየሰሩ ሶስታችንን ይጠብቁናል። ዋና ስራቸው እኛም መጠበቅ ነው። ትምህርት ቤት ለመሄድ በእርሳቸው በር ማለፍ ግዴታ ስለሆነ የትም አናመልጥም። ከዛ ከቤት ስወጣ ወጣት የነብር ጣት መጣችሁ፣ እስቲ ይችን ነገር እናስነሳት ይሉና ወደ ግቢያቸው እየመሩ ያስገቡናል። መግፋት ነው ያችን መኪና። የመኪና ስም አይገዛ። ግፋ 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 ትንሽ አነነን ዝም ተክ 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 ዝም በል ግፋ አብርሽ፣ ዛሬ ደከም ብለሃል፣ ግፋ እንጂ ግፋ ግፋ ተራራራር ፈትለክ። አንዳንዴ መኪናዋ ስትፈተለክ በደረታችን መንገዱ ላይ እንለሸለሻለን። አስፋልቱ ላይ እንደተለሸለሽን በጉጉት እናያታለን። እየተንተፋተፈች ከሩቅ በኤብሮ ሱቅ ስትታጠፍ ከወደቅንበት ተነስተን በእፎይታ እጃችንና ልብሳችን እያራገፍን መንገዳችንን እንቀጥልና በኤብሮ ሱቅ እጥፍ ስንል ያውም አቀበቱ ላይ ቆማ ትጠብቀናለች። ዛሬ ሰይጣኗ መጥቷል፣ ወደዛ ሽጨ ካላረፍኩ እያሉ ይጠብቁናል። ሁልጊዜ ነው የሚሉት። ማን ነው ያበደ ይህችን የሚገዛ አብሮ እኛን ካልገዛ በቀር። ግፉ ግፉ፣ ተክተክተክ ተክተክተክተክተክ ዝም። እናቴ ታዲያ የሚያስቃት ይሄ ነው። ቀስ ብላ የቤታችን መጋረጃ ገለጥ አድርጋ በሳቅ ፍርፍር እያለች የዛሬው ስፖርት ደግሞ ይለያል ትላለች። ከዛም አብርሽ የስፖርት እኮ ነው ለእናንተም ሳይጠቅም አይቀርም ትልና ፍርስ በሳቅ።
ትላንት ማታ ታዲያ አባቴ እንዳለ ይሄን ነገር ሰማና ተቆጣ። በቃ ካሁን በኋላ እቸኩላለሁ፣ ይቅርታ ብለህ እለፍ። መኪና በመግፋት የተዳከመ ሰውነት ይዞ ትምህርት ቤት ለምን ይሄዳል? እንዳትገፋ። እንደ ጎረቤት አንድ ቀን ሁለት ቀን መተባበር አንድ ነገር ነው። 3 ወር ሙሉ ለምን አያሰራም እንዴ? እንዴ አያስቅም አለ እናቴን እያየ። እናቴ ወደ ውስጥ ገባች። ልትስቅ እኮ ነው። አታበሳጭም? አባቴ ከልቡ በነገሩ ተቆጥቶ ነበር። እንዴ በሌሊቱ የማንንም ቆርቆሮ? አብርሃም። አቤት አባባ። ስትገፋ ባይህ ውርድ ከራሴ ቸኩያለሁ ብለህ እለፍ። እሺ አዎ፣ ይሉኝታ አያስፈልግም። አንዳንዴ እንደ ፈረንጅ ማሰብ ጥሩ ነው። ማንም የወዘፈውን ስንገፋ ነው እድሜያችን የገፋው። ሲቆም ድሃው ይገፋል፣ ሲነሳ የሚፈላሰስበት ሌላ። እንዳትገፋ። ጅልና ወረቀት የያዘውን አይለቅ። አባቴ እንደመከረኝ አቶ ይፍሩን ይቅርታ ፈተና አለብኝ ዛሬ አልገፋለሁትም ብዬ በቀጣዩ ቀን አለፍኳቸው። ጓደኞችም በየራሳቸው ምክንያት አንገፋለሁትም ብለዋቸው ነበር። ማታ ወደ ቤት ስመለስ ማሚ ገና ስታየኝ ሆዷን ይዛ ሶፋው ላይ ቁጭ ብላ በሳቅ ፍርፍር አለች። የዛሬው ይለያል። ጉዳዩ እንዲህ ነው። እኔ አቶ ይፍሩ ጋር ስነጋገር አባቴና እናቴ በመስኮት መጋረጃ ተከልለው ያዩ ነበር። እምቢ ብዬ ሳልፍ አባቴ በልጁ ኮራ። ጎበዝ የኔ አንበሳ እንዲህ ነው፣ ከዚህ ዕድሜው በይሉኝታ ከተሸበበ የማንም መጫወቻ ነው የሚሆነው አለና አሁን አንቺም እስኪወጣልሽ ሳቂ አላት እናቴን። እንኳን ተፈቅዶላት እንዳውም እንደው ናት። አባቴም ሳይስቅ አልቀረም። እንዳውም ሳይጎነታተሉ አይቀሩም እናትና አባቴ። ወይ እንዳለየ የጣርኩት እንቁላል አረረ እያለች እየሳቀች እየተጎነታተሉ እያለ በር ተንኳኳ። ማን ነው አለ አባቴ። እንደምን አደራችሁ? አባቴ በሩን ከፈተ። አቶ ይፍሩ ነበሩ። ስሞታ ሊናገር ነው ብለው እናትና አባቴ ሲጠብቁ እንዳለ እባክህ ይቺ መኪናዬ ትንሽ አስቸግራኝ የሚገፋልኝ ሰው አጣው፣ ይቅርታ ትተባበረኝ ብለውት እርፍ። የልጅ ዕዳ ለአባት ሆነቻ ተረቷ ተገልብጣ። መጣሁ መጣሁ ምን ችግር አለ ደሞ ለጎረቤት ሲል እናቴ መኝታ ቤት ገብታ እስከ ምሳ ሰዓት ሳቀች። ይህንን ስትነግረኝ ለመጀመሪያ ጊዜ ከእናቴ ጋር በሳቅ ተወዳደርኩ። ማታ አባቴ እንዲህ አለኝ፣ አብርሽ class እንዴት ነው? ጥሩ ነው። ዛሬ ቢሮ ተቀምጬ ሳስበው ማታ የመከርኩ ነገር ልክ አልመሰለኝም። Sorry። የትኛው ጉዳይ አባባ? የአቶ ይፍሩ መኪና ጉዳይ። አየህ ትልቅ ሰው ናቸው። በዛ ላይ ልጆቻቸው ውጭ ሀገር ነው ያሉት። ብቸኝነቱ አለ። በባህላችንም ጎረቤት መርዳት ጥሩ ነው። እግዚአብሔርም በመጽሐፈ ምሳሌ ምዕራፍ ቁጥር ልጄ ሆይ ታላቆችህን አክብር፣ አንተም ባረጀ ጊዜ ትከበራለህና ይላል እና እስኪያስተካክሏት ድረስ መኪናቸውን ብትገፋላቸው ምንም ማለት አይደለም፣ ለአንተም ስፖርት ነው አለ ኮስተር ብሎ። ማሚ የሆነውን ሁሉ እንደነገረችኝ አልጠረጠረም ነበር። አይ አባባ በሱ ቤት አሪፍ መሆኑ ነው። በኋላ መኝታ ቤት ሁኜ ማሚ እየሳቀች አንተ ፖለቲከኛ መሰልከኝ እኮ ስትል ሰማኋት ለአባቴ። አብረው በሳቅ ፍርስ። አባባ ዕዳውን ለእኔ ወርውሮ መሳቅ ጀመረ። እኔ ለምቦጭን ጣልኩ። አባቶቻችን በተለሳለሰች ምክር በተሽሞነሞነች ተረት እነሱ መግፋት ያልቻሏትን ትንሽ ጣጣ በፍቅር አውርሰውናል። ማሚ እንዳለችውም ፖለቲከኞች እንዲህ ይሆን እጥፍ ብለው በቲቪ ፈገግ ሲሉ የምናያቸው? የማሚ ሳቅ ይሰማል። እፎይ ምስኪን አብርሽ። ክቡራትና ክቡራን ለዛሬ ያዘጋጅንላችሁ ከዙቤዳ የተወሰደው ፈገግ ሳቃችንን ቀምተውን የተሰኘው ዝግጅታችን ይህንን ይመስል ነበረ። ቻናላችንን subscribe ማድረግን እንዳትረሱ። በሌላ ዝግጅት እስክንገናኝ መልካም ጊዜን ተመኝንላችሁ።